ነው ብቁ የሆነ ፋይናንስ ስንል በተቻለ መጠን ራሱን የቻለ መሆን አለበት። የቀን ተቀን ስራውን ለማስፈጸም የሚችል መሆን አለበት። ያ ብቻ አይደለም፣ resource የማያባክን መሆን አለበት። Resource የማያባክን ማለት ያለውን የገንዘብ አቅም በተገቢው መንገድ የሚጠቀም ማለት ነው። የማያባክን። የመጅሊሱ ገንዘብ ምን ያክል እንደሚዘረፍ ብታዩ ታዝናላችሁ። ለምሳሌ ከሀጅ ጋር በተያያዘ ምንም አይነት ሀጅ ላይ defined የሆነ እንትን የሌላቸው፣ የስራ ድርሻ የሌላቸው፣ ነገር ግን አስተናባሪ የተባሉ የአጎት ልጅ፣ የአክስት ልጅ፣ ወንድም እህት ልጅ እየተጠራሩ አበል ለማግኘት በሚል ብቻ ሀጅ በየጊዜው ይጓዛሉ። እንደውም ብዙ ኮታውን በጣም ነው የሚይዙት። እነዛ ሰዎች ግን ህብረተሰቡን በማገልገል በማስተናበር ውስጥ ምንም ሚና የላቸውም፣ ጥቂቱ ካልሆነ በስተቀር። ሄደው አጇክመው ይመጣሉ። የሚሰሩት defined የሆነ responsibility የላቸውም። ከፍተኛ አበል ግን ይከፈላቸዋል። ስራ ለመስራት ተብሎ የተቀመጠ ነው። የሙስና ድብልቅም ነው፣ የ resource ማባከንም ጭምር ነው። አሁን አበል አይሰጥ አይባልም፣ አስተናባሪ አይመደብ አይባልም። ነገር ግን ከቁጥር በላይ ስራ የሌላቸው፣ ምንም ስለ ራሳቸው ሀጅ አድርገው ኡምራ አድርገው የማያውቁ፣ ምንም process ኡን የማያውቁት ሰዎች አስተናባሪ አድርገህ ትሾማለህ። Crowd management ራሱን የቻለ እኮ በጣም ራሱን የቻለ ሙያ ነው እና ምንም አይነት defined ሳይኖራቸው የተቋም resource መባከኑን እናያለን። ከሙስና የጸዳ መሆን አለበት። ለልመና ያልተጋለጠ መሆን አለበት። Financial አቅም ማለት በየጊዜው እየወጣ ኧረ እባካችሁ ባዶዬን ቀረሁ፣ እባካችሁ እርዱኝ ብሏል እኮ አይደል? መጅሊሱ ገንዘቡን በሙስና ይጨርስና እባካችሁ ድረሱልኝ እያለ ሀብታም ዘንድ ደጅ ይጠናል። ካሁን ቀደም ሚያዝያ 23 ላይ ካዝናው ተሟጦ ደሞዝ ለመክፈል እንኳን መዋጮ በሀገር አቀፍ ደረጃ ተለውጦ እንትን ተብሎ ነው አይደል? ሙስሊሙም ክርስቲያኑም ጭምር እያዋጣ እንትን ሲል የነበረው እንትን ነው። እርግጥ መረዳዳቱ ምን ማለቱ ደስ ይላል፣ ግን በዚህ ደረጃ የሰው እጅ የሚያይ መሆን የለበትም። ለልመና ያልተጋለጠ መሆን አለበት። ምክንያቱም ከፍተኛ ገቢ ያለው ከሀጅ ጋር የተያያዘ፣ በነገራችን ላይ አሰራሩ ምን መሆን አለበት፣ በግል መግባት አለበት። እዛ ላይ ብዙ discuss ሊደረግ የሚችል ነገር ሊኖር እንደሚችል ይሰማኛል። ግን ሌላው እሱ ብቻ አይደለም፣ ሙያዊ fundraising ያለው መሆን አለበት። Fundraising ማለት professional የሆነ resource secure የማድረጊያ መንገድ ነው። አንዳንዶች ልመና ሊሉት ይችላሉ። Fundraising ልመና አይደለም፣ more ሙያዊ የሆነ ቅርጽ ያለው ነው። ተቋማዊ ቅርጽ ያለው ነገር ነው። Fundraising ይፈልጋል። ፋይናንስ ብቃት ሲባል በነገራችን ላይ resource ኡን በምን መልኩ monetize ማድረግ እንደሚችል የሚያውቅ ድርጅት ማለት ነው። ለምሳሌ መስጂዶች ምኖች ላይ የሚደረጉ ኪራዮች፣ ከኪራይ የሚገኙ ገቢዎች፣ ሌላም የሚሰሩ ነገሮች በጣም እንትን ስትራቴጂ ይፈልጋሉ አይደል እንዴ? ሌሎች ተቋማት ሀብታም መሆን የቻሉት በነገራችን ላይ እንዲህ አይነት አሰራሮችን እንትን ስለሚያውሉ ነው። ለምሳሌ የኦርቶዶክስ ቤተክርስቲያን በጣም በዚህ በኩል ትልቅ ሀብት ማስተዳደር ትችላለች። በየጊዜው አላቸው ገንዘብ የሚያመነጩባቸው እንትኖች አሏቸው። ፕሮቴስታንቶችም ቢሆኑ በዚህ በኩል fundraising ኡ ላይ ሰፊ ስራዎችን ይሰራሉ። ሙያዊ fundraising ያልኳችሁ ከተለያዩ ሀገራት ጋር ባሉ ግንኙነቶች ሊሆን ይችላል። በደንብ formal ቅርጽ ያለው፣ ገቢው ወጪው የሚታወቅና በምን ስትራቴጂዎችና መርሆች ላይ ተመስርቶ እንደሚሰራ የተወሰነለት የ fundraising ስራ ያስፈልገዋል። ይሄ እንግዲህ የፋይናንስ ብቃቱን ማሳደግ ይችላል ማለት ነው።